ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳነን። በቅድሚያ አርዕስተ ዜና። በትግራይ ሰራዊቱ ሲወጣ ጥሏቸው የወጣው ተማሪዎች ወላጆች ጥሪ፣ የሌተናል ጀነራል አበባው ታደሰ ጉዳይ፣ በትግራይ ግድያና አስገድዶ መድፈር ተጠናክሮ መቀጠል፣ አብን ተጨማሪ መግለጫ እሰጣለሁ ማለቱ፣ ሐሰተኛ የኮሮና ክትባት ተከተቡ የተባሉት መሞት፣ የዓለም አቀፉ የሰብአዊ መብት ጥሪና ሌሎችም ወቅታዊ መረጃዎች አሉን። ዝርዝሩን እነሆ። የመከላከያ ሰራዊቱ መውጣቱን ተከትሎ በመቀሌና በሌሎች ከተሞች የነበረው ጭፈራ ወደ ሀዘንና ቁጭት ተቀይሯል። ወጣቶች በህወሓት ታጣቂዎች እየተገደሉና እየታፈሱ እየተወሰዱ መሆኑ ታውቋል። ትግራይ ወጣቶች በጁንታው እየረገፉ ነው። በመቀሌ አዲግራትና ሽረ በብዛት ወጣቶች መገደላቸውን የአካባቢው የመረጃ ምንጮች መግለጽ ጀምረዋል። የመከላከያ ሰራዊቱ ከትግራይ መውጣቱን ተከትሎ በአደባባይ የነበረው ጭፈራ ወደ ሀዘንና ቁጭት ለውጡ ተነግሯል። ዛሬ በርከት ያሉ ወጣቶች በሲኖትራክ ከመቀሌ ታፍሰው መወሰዳቸውንና የህወሓት ታጣቂዎች የሚፈልጓቸውን እየገደሉ መሆኑ ተገልጿል። የጁንታው ታጣቂ ለህዝቡ እርዳታ ታስቦ የተከማቸውን እህል ሳይቀር መዝረፍ ጀምሯል። የመረጃ ምንጮች ታጣቂ ቡድኑ ትኩረቱ ሁሉ ማን ኃላፊ ይሁን፣ የትኛው ቡድን ከፊት ይምጣ፣ የቡድንና የግል ዝናቸው ላይ ተጨንቀው ሲነታረኩ መቆየታቸውን ይኸው መረጃ ይገልጻል። በሌላ በኩል በተለይም የተንቤንና የሌላ አካባቢ ተወላጆችን ተመርጠው እንደሚገደሉ ከዚህ ቀደም በህወሓት አመራሮች መካከል የነበረው የአድዋ የበላይነት አሁንም በግድያ የአድዋ ተወላጆች እንደማይነኩ ከአካባቢው የሚወጣው መረጃ ይገልጻል። በትግራይ ጊዜያዊ አስተዳደር ውስጥ ሲሰሩ የነበሩ አንድ የቀድሞ የደህንነት መስሪያ ቤቱ ባልደረባ መከላከያ ከትግራይ ከተሞች መውጣቱን ተከትሎ ዘር ተኮርና የአመለካከት ልዩነት አላቸው በተባሉ የእንደርታ ተወላጆችና ከብልጽግና ጋር ግንኙነት አላቸው በተባሉት ላይ የአድዋ ነጻ አውጪ ግድያና አፈና በመቀለ እያካሄደ ይገኛል ሲሉ በማህበራዊ ገጻቸው ጽፈዋል። ሶስት ሲኖትራክ ጭምር ወደ ተንቤን አቅጣጫ ከመቀሌ የታፈሱ ወጣቶችን መውሰዳቸውን ተናግረዋል። ይህ በእንዲህ እንዳለ ጠቅላይ ሚኒስትሩ በሰጡት መግለጫ በትግራይ ያለው ሁኔታ ተገምግሞ ለኢትዮጵያ ዘላቂ ሰላም አስፈላጊ በመሆኑ ውሳኔ ላይ መደረሱንና ገንዘባችንም እህላችንም ቆጠብ አድርገን ሌሎች አካባቢዎች ላይ ትኩረታችን እናደርጋለን። በትግራይ ሲሰራጭ የነበረው እርዳታ ለጁንታው ሲደርስ እንደነበርና ሌላው ቀርቶ በእኛ ትጥቅ ራሳቸውን መልሰው ለማደራጀት ይሞክራሉ በማለት ገልጸዋል። በትግራይ መከላከያ ሰራዊቱ እንደመጣ በየከተሞቹ አደባባይ ወጥተው ሲጨፍሩና ርችት ጭምር ሲተኮስ እንደነበር አስቀድሞ የገለጽን ቢሆንም ይህ በአሁኑ ወቅት ወደ ስጋትና ፍርሃት የተቀየረ ሲሆን አስገድዶ መድፈርን ጨምሮ የተለያዩ ወንጀሎች በመቀሌ ጭምር እየተፈጸሙ መሆናቸው ታውቋል። በሌላ በኩል መከላከያ ሰራዊቱ ላይ ከፍተኛ የሆነ ድል አስመዝግበናል ሲሉ የነበሩ የህወሓት ደጋፊዎችና ልሳኖቻቸው አሁን ቁጭት የለም፣ ተረጋግተን ተጨማሪ ለውጥ እንዲመጣ መስራት አለብን የሚል ጥሪ ማቅረብ ጀምረዋል። እየተፈጸሙ ያሉ የሰብአዊ መብት ጥሰቶችን አልዘገቡም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ላለፉት 8 ወራት አካባቢ በኢትዮ ትግራይ ክልል ተፈጥሮ በነበረው ግጭት ሳቢያም አጠቃላይ የትኩረት አቅጣጫውን ወደ ትግራይ አድርጎ የነበረው የኢትዮጵያ መከላከያ ሰራዊት ቀጣዩ የትኩረት አቅጣጫው ወደ ኢትዮ ሱዳን ድንበር አካባቢ መስፈርና መጠናከር እንደሚሆን ተገለጸ። ዛሬ አዲስ አበባ ላይ ከጋዜጠኞች ጋር ቆይታ ያደረጉት የውጭ ጉዳይ ሚኒስትር ሹም የሆኑት አምባሳደር ሬድዋን ሁሴንና የመከላከያው ከፍተኛ ሹም የሆኑት ሌተና ጀነራል ባጫ ደበሌ በትግራይ ጉዳይ በተወሰደው የፖለቲካ ውሳኔ ተከትሎ ቀጣዩ የትኩረት አቅጣጫችን ከትግራይ ወደ ምዕራብ ኢትዮጵያ ድንበር ይሆናል፣ ይህ አካባቢ ለብሔራዊ ደህንነታችን የስጋት መፈልፈያ ነው ብለውታል። የመከላከያ ሰራዊቱ በትግራይ ውስጥ ሽንፈት ገጥሞት ወጣ የሚለው የህወሓትና የአንዳንድ ምዕራባውያን ሚዲያዎችን አባባል ያጣጣሉት ሌተና ጀነራል ባጫ ደበሌና አምባሳደር ሬድዋን ሁሴን የመቀሌ ከተማን የለቀቅነው በወታደራዊ ጉዳይ ሳይሆን በፖለቲካዊ ውሳኔ ነው። ከዚህ በኋላም የመከላከያ ሰራዊቱ ትኩረቱ በህዳሴው ግድብ የውሃ ሙሌትና በድንበር ይገባኛል ጉዳይ ከኢትዮጵያ ጋር ከተናቆረችው ሱዳን ድንበር ይሆናል ማለታቸውን የዘገበው አናዶሉ የዜና አገልግሎት በቅርቡ በኢትዮ ሱዳን ድንበር አቅራቢያ የግብጽና የሱዳን ወታደሮች ያካሄዱት የጣምራ ወታደራዊ ልምምዶች ኢትዮጵያ በአካባቢው ያልተጠበቀ ትንኮሳ ሊሰነዘርባት እንደሚችል አመላካች ነው ሲሉ አምባሳደር ሬድዋን ሁሴን ተናግረዋል። የመከላከያ ሰራዊቱ የመቀሌ ከተማና አካባቢውን ለቆ የመውጣቱን ተከትሎ በቦታው የተተካው የህወሓት ኃይል ከመንግስት ጋር ወገነዋል የተባሉ ሰላማዊ የትግራይ ተወላጆችን እየተገደሉ መሆናቸውን የተናገሩት ሌተና ጀነራል ባጫ ደበሌ ህወሓት ከዚህ በኋላ ብሔራዊ ስጋት አይሆንም፣ ምክንያቱም የጦር መሳሪያ አልባ አድርገናቸዋል፣ አስፈላጊ ከሆነም የመቀሌን ከተማን ዳግም እንቆጣጠራለን ማለታቸውን አናዶሉ አክሎ ዘግቧል።
አብን በምርጫ ወቅት ያጋጠሙ ችግሮችን በተመለከተ ህጋዊ መስመሮችን ተከትሎ እንደሚሄድ ገለጸ። ከአሜሪካ ሴኔት አባላቶች ጋር ውይይትም አድርጓል። የአማራ ብሔራዊ ንቅናቄ አብን በዘንድሮ ሀገራዊ ምርጫ በንቅናቄው በኩል የቀረቡ በርካታ ቅሬታዎችን መሰረት አድርጎ ከኢትዮጵያ ብሔራዊ ምርጫ ቦርድ ከፍተኛ አመራሮች ጋርና ባለሙያዎች ጋር ውይይት ማድረጉን ይፋ አደረገ። አብን ዛሬ ባወጣው መግለጫ እንደገለጸው በአቤቱታ አቀራረብና በማስረጃ ጉዳዮች ዙሪያ በርካታ ሀሳቦችን ከምርጫ ቦርድ ኃላፊዎች ጋር መወያየቱን ገልጾ ለሀገር ሰላምና ደህንነት ግንባር ቀደም ትኩረት ሰጥቶ የሚሰራ ንቅናቄ በመሆኑ በምርጫ ወቅት ያጋጠሙ ችግሮችን በህጋዊ መስመሮች ተከትሎ እልባት ለመሻት ከሚመለከታቸው አካላት ጋር ጠንካራ ስራ እያከናወነ ይገኛል ሲል ጠቅሷል። አብን አጠቃላይ የምርጫውን ሂደትና ወቅታዊውን የፖለቲካ ሁኔታ በተመለከተ ከሰሞኑ ዘርዘር ባለመልኩ ማብራሪያ እሰጣለሁ ሲል ጠቁሟል። ይህ በእንዲህ እንዳለ የአብን ሊቀመንበር አቶ በለጠ ሞላና ምክትል ሊቀመንበሩ አቶ ዮሴፍ ኢብራሂም ከአሜሪካ ሴኔት የውጭ ጉዳይ ኮሚቴ የአፍሪካ ጉዳዮች ዋና አስተባባሪ ጆን ቶማስኪን እንዲሁም ከጂም ሪሽ ጋር በሸራተን ሆቴል በወቅታዊ የሀገሪቱ ጉዳዮች ላይ ውይይት ማድረጋቸውን ገልጿል። ውይይቱ አንኳር በሆኑ ሀገራዊ ጉዳዮች ዙሪያ ያተኮረ ፍሬያማ እንደነበር የጠቀሰው አብን በተለይ የአማራ ልዩ ኃይልን ተጋድሎና መስዋዕትነት እንዲሁም የአማራ ብሔርተኝነትን የአብን ትግልና ፍላጎት ላይ ግልጽ ያልነበሩ በርካታ ቁም ነገሮች ተነስተው በዝርዝር ውይይት የተደረገባቸው መሆኑን ጠቅሷል። የአሜሪካ ውጭ ጉዳይ ልዑካኑም ቀደም ሲል ያልጠራ ግንዛቤ ይዘውባቸው የቆዩ ጉዳዮች ላይ የተሻለ ግንዛቤ የያዙበት ውይይት መሆኑን አብን ገልጿል። በተለይ በሀገራችን ውስጥ ያለው የማህበረሰብ ፖለቲካ ሁኔታ በማንሳት በቀጣይ መሰራት ባለባቸው መሰረታዊ ጉዳዮች ላይ ያተኮረ ውይይት የተደረገበትና ዓለም አቀፉ ማህበረሰብ በተለይም በአሜሪካ መንግስት በኩል መወሰድ ያለባቸውን አቋሞች በተመለከተ ወሳኝ ምልከታዎች ቀርበው ውይይትና መተማመን ላይ የተደረሰበት እንደነበር የአብን መሪዎች ጠቁመዋል ሲል መግለጫው ይጠቅሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በቅርቡ በኢትዮጵያ ትግራይ ክልል ጉዳይ እጅግ አነጋጋሪ፣ አወዛጋቢና ከዲፕሎማሲያዊ ቅላጼ ያፈነገጠ አስተያየት የሰጡት የፊንላንዱ የውጭ ጉዳይ ሚኒስትር በትግራይ ጉዳይ ከሮማ ካቶሊካዊ ቤተክርስቲያን የሃይማኖት አባት ፖፕ ፍራንሲስ ጋር ውይይት አደረጉ። የአውሮፓ ህብረትን በመወከል ወደ ኢትዮጵያም ከአንዴም ሁለቴ የጎበኙት የፊንላንዱ የውጭ ጉዳይ ሚኒስትርና በኢትዮጵያ ትግራይ ጉዳይ የአውሮፓ ልዑክ የሆኑት ፒካ ሃቪስቶ በቅርቡ በሰጡት አስተያየት ጠቅላይ ሚኒስትር አብይ አህመድን ጨምሮ ከፍተኛ ባለስልጣናትን በግል ባነጋገርኩበት ወቅት ትግራይን እናጠፋለን የሚል ፍላጎት እንዳላቸው ነግረውኛል ማለታቸውን ተከትሎ የኢትዮጵያ የውጭ ጉዳይ ሚኒስትር የሃቪስቶ አባባል ፍጹም ሐሰተኛ፣ ሊታሰብና ሊታመን የማይችል አባባል ነው በማለት ማጣጣሉን መዘገባችን ይታወሳል። ታዲያ እኚህ አነጋጋሪ አስተያየት የሰጡት የፊንላንዱ ከፍተኛ ባለስልጣን ሃቪስቶም ከሮማ ካቶሊክ የሃይማኖት አባት ከሆኑት ፖፕ ፍራንሲስ ጋር ስለ ኢትዮጵያና ትግራይ ጉዳይ የተጓዙበትን እንቅስቃሴን በተመለከተ ለማብራራት መብቃታቸውን በወዳጆች መረባቸው ላይ ሃቪስቶ አንሸራሽረዋል። ቀደም ሲል በትግራይ ጉዳይ ስለደረሰው የሰብአዊ ቀውስ ጉዳይ ተግተን እንጸልይ የሚል መልእክት ያስተላለፉት አቡነ ፍራንሲስ በበኩላቸው ግጭቶች በማንኛውም መልኩ ሊቆሙ ይገባል፣ ለሰብአዊ እገዛዎች የሚደረጉት ተደራሽነት እንዳስፈላጊነቱም ጥረት ሊታከልባቸው ይገባል በማለትም አጽንኦት በመስጠትም አስተያየታቸውን ሰንዝረዋል።
በመቀሌ ዩኒቨርሲቲ ልጆቻቸው በትምህርት ላይ የሚገኙ መከላከያ ሰራዊቱ ጥሎ መውጣቱ መንግስት ኃላፊነቱን አልተወጣም፣ የልጆቻችን ደህንነት አሳስቦናል ሲሉ ቤተሰቦች በከፍተኛ ሐዘን ጥሪ አቀረቡ። የመከላከያ ሰራዊቱ ከመቀሌና ከሌሎችም ትግራይ አካባቢዎች ሲወጣ አስቀድሞ በመቀሌ ዩኒቨርሲቲ የሚገኙ ተማሪ ልጆቻቸው እንዳልተነገራቸውና ሰራዊቱ ጥሎ ከወጣ በኋላ አሁን ያሉበትን ሁኔታ ስለማያውቁ በከፍተኛ ጭንቀት ላይ መሆናቸውን ወላጆች አዲስ አበባ ውስጥ ወደሚገኘው አርትስ ቲቪ በመሄድ ቅሬታቸውን ገለጹ። ልጆቻቸውን ለማግኘት ያደረጉት ጥረት እንዳልተሳካና አሁን በምን ሁኔታ ላይ እንዳሉ እንደማያውቁ መንግስት ከሳውዲ አረቢያና ከሌሎችም ቦታዎች የተሰደዱ ዜጎችን ለመመለስ ጥረት በሚያደርግበት ወቅት እንዴት መከላከያ ሰራዊቱ በትምህርት ላይ የሚገኙ ዜጎችን ጥሏቸው ይወጣል? ከእግዚአብሔር ቀጥሎ መንግስትን አምነው የተቀመጡ ተማሪዎችን እንዴት ወደ ኋላ በመተው ጥለው ይወጣሉ? በሚል በከፍተኛ ሀዘንና ቁጭት ጥያቄ አቅርበዋል። መንግስት በአስቸኳይ ልጆቻቸውን ደህንነት በተመለከተ መረጃ እንዲሰጣቸውና ያሉበትን ሁኔታ ማወቅ እንደሚፈልጉ በከፍተኛ ሀዘን ጥሪ አቅርበዋል። ይህ በእንዲህ እንዳለ መከላከያ ሰራዊቱ ከመቀሌና ሌሎችም አካባቢዎች መውጣቱን ተከትሎ በመቀሌ ብሔር ላይ ያነጣጠረ ጥቃት የተፈጸመ ሲሆን ጥቃቱ ከሌሎች ብሔር ተወላጆች በተጨማሪ በተለይም በትግራይ የእንደርታ ተወላጆችን የብልጽግና አጋሮች ናቸው በሚል የጥቃት ሰለባ መሆናቸውን ከትላንት በስቲያ መረጃዎቻችንን ጠቅሰን መዘገባችን ይታወሳል። ከነጻ ወገን ማረጋገጥ ባይቻልም መከላከያ ሰራዊቱ መቀሌን ጥሎ በወጣ ምሽት ከ40 በላይ ንጹሃን መገደላቸው ገልጿል።
እና በጣም ነው የማዝነው ልጆቼን። እኔ በጣም ነው ቀይቼ ያስተማርኳቸው ልጆች እና እባካችሁን ለሚዲያ አስተላልፉልን፣ ለሚመለከተው አካል ያምጡልን ልጆቻችንን። እኔ በጣም ተጨንቄ ነው ያለው። የኢትዮጵያ ሕዝብ በሙሉ መቼም እዛ 33 5 ካምፓስ ነው ያለው። አዲግራት አለ፣ አክሱም አለ፣ አድዋ አለ፣ ብዙ ዩኒቨርሲቲዎች አሉ። ያ ሁሉ ወላጅ አሁን ባንሰባሰብ ነው እንጂ ብዙ እያለቀሰ ያለ ወላጅ አለ። የኔ ብቻ አይደለም። እና እባካችሁ ልጆቻችንን መንግስት እንዲያመጣልን ንገሩልን። እኔ በጣም ነው ማዝነው። መንግስትን አምነን እሱን እኔ ከእግዚአብሔር በታች አምኜ ነው መንግስት አለ ወታደር አለ ብዬ ልጆቼን የላኩ እንጂ አልክም ነበር። እንዴት ግን እንደ ውሻ ተጥለው ይመጣሉ? እኔ በጣም ነው ማዝነው።
ወላጆች በከፍተኛ ሀዘንና ጭንቀት መንግስት ልጆቻችን ሌላው ቀርቶ ድንበር ድረስ ያምጣልና እኛ እንረከባለን፣ የዓለም መንግስታትና የኢትዮጵያ ሕዝብ ሀገር ውስጥና በውጭ ያለው ድምጻችንን ያሰማልን ሲሉ ጥሪ አቅርበዋል። ይህ በእንዲህ እንዳለ ማምሻውን ከመቀሌ የሚወጡ መረጃዎች የዩኒቨርሲቲ ተማሪዎችን ጭምር የህወሓት ታጣቂዎች እየገደሉ መሆናቸው ተገልጸዋል። 4 ተማሪዎች ተገድለዋል ይባላል። ከነጻ ወገን ማረጋገጥ አልተቻለም። በመቀሌ የሚገኙ የውጭ ረድኤት ሰራተኞች ያወጡት በተባለው መረጃ መሰረት በመቀሌ ዩኒቨርሲቲ የ electrical engineering ተማሪ የሆኑ 4 የዩኒቨርሲቲ ተማሪዎች ተለይተው መገደላቸውና ሌሎች ተማሪዎችም ሳይገደሉ እንዳልቀረ ከአካባቢው የሚወጡ መረጃዎች መግለጽ ጀምረዋል። መንግስት በትግራይ ያሉ የመቀሌ ዩኒቨርሲቲ ተማሪዎችን በተመለከተ እስካሁን በይፋ የሰጠው መግለጫ የለም። የከፍተኛ ትምህርት ተቋማትን በኃላፊነት የሚመሩት ቀደም ሲል የትግራይ ጊዜያዊ አስተዳደር ዋና ስራ አስፈጻሚ የነበሩት ዶክተር ሙሉ ነጋ ሲሆኑ በትግራይ ሁኔታዎች ተረጋግተዋል፣ የዩኒቨርሲቲ ተማሪዎች በአስቸኳይ ወደ ተመደቡበት መሄድ አለባቸው በሚል አስቀድመው መሄዳቸው ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢትዮጵያ ትግራይ ክልል ከተካሄደው ግጭት ጋር በተያያዘ የፌዴራል መንግስቱ የተናጥል የተኩስ አቁም እርምጃ መውሰዱን የፈረንሳይ መንግስት በመልካም ጎኑ እንደሚመለከተው አስታወቀም። ለወቅቱ ችግር ፖለቲካዊ መፍትሄም ሊቀድም ይገባል አለ። የተናጥል የተኩስ አቁሙ እርምጃውን በበጎ ጎኑ እንደሚመለከተው የፈረንሳይ የውጭ ጉዳይ ሚኒስትር የገለጸ ሲሆን ከግጭቱ ጋርም ግንኙነት ያላቸው ሁሉም ወገኖች ለተኩስ አቁሙ መጽናት ተግባራዊነትም የበኩላቸውን ጥረት እንዲያደርጉ፣ በትግራይ ክልል ውስጥ የሚንቀሳቀሱ የኤርትራ ወታደሮችም እንዲሁ ክልሉን በአስቸኳይ ለቀው እንዲወጡ ያለው የፈረንሳይና የአውሮፓ ጉዳዮች ክፍል በዚህ ቀውጢ ጊዜ ዋናው ትኩረት ሊሆን የሚገባው በትግራይ የታየው ግጭት ለዘለቄታ እንዲቆም፣ የሰላማዊ ዜጎችም ደህንነትም በዘለቄታ እንዲጠበቅ፣ የሰብአዊ አገልግሎት ኮሪደሮችም ሙሉ በሙሉ እንዲከፈቱና ፖለቲካዊ ውይይት ወይም political dialogue አስፈላጊ ነው ብሎታል። በተባበሩት መንግስታት የጸጥታው ምክር ቤት ቋሚ መቀመጫና ድምፅን በድምጽ የመሻር መብት ያላቸው አሜሪካና ቻይና እዚሁም አረብ ኤሚሬትና የአፍሪካ ህብረት በመሆን የተናጥል የተኩስ አቁም እርምጃውን መወሰዱን እንደሚደግፉ መግለጻቸውን በትላንትናው ዘገባችን ማካተታችን ይታወሳል።
ጠቅላይ ሚኒስትር አብይ አህመድ መከላከያ ሰራዊቱ ከጀርባ በትግራይ ህዝብ እንደተወጋ ገለጹ። ራሳቸውን እስከ ማጥፋት የደረሱ የጦር መኮንኖች አሉ ብለዋል። በስም አልተጠቀሱም። ጠቅላይ ሚኒስትር አብይ አህመድ በርከት ላሉ ጋዜጠኞች በሀገር ቤት ትላንት ማምሻውን በሰጡት መግለጫ ላይ መከላከያ ሰራዊቱ ፊት ለፊት የሚገጥመው ጠንካራ ኃይል ከህወሓት በኩል ባይኖርም የሚጠብቀው ህዝብ ከጀርባው እንደወጋውና አንዳንድ የጦር መኮንኖች ህዝብ ላይ አንተኩስም በማለት በብዛት የመጣባቸውን ህዝብ ላለመተኮስ ራሳቸውን እስከ ማጥፋት ደርሰዋል። ሰራዊቱ ከጀርባው ተወግቷል በማለት በትግራይ የደረሰበትን ግፍ ገልጸዋል።
ዝርዝሩን ባላነሳላችሁም አንድ የታጠቀ ሰው የሆነ የተከማቸ ኃይል ይመጣበታል። ብዙ ሰው ገሎ ጥይት ጨርሶ የሚሞትበት በጣም ብዙ የማትገምቷቸው ጀግኖች ደግሞ ትላልቅ ኃላፊዎች ራሳቸውን የገደሉበት ሁኔታ አጋጥሟል። ለምሳሌ የብርጌድ ኮማንድ፣ የክፍለ ጦር ኮማንድ የሚባል አካባቢ ጥቂት ሰው ነው የሚኖረው። ዋናው ኃይል ይሰማራል በየተራራው። እዛ አካባቢ ላይ እነዛን ሰዎች ባልኳችሁ መንገድ ሰዎች ሲመጡባቸው ህዝብ ላይ አልተኩስም ብለው ራሳቸውን የገደሉ አሉ። ብዙዎች ገለው ጥይት ጨርሰው የተያዙ ያሉ፣ የሞቱ አሉ።
ከኢትዮጵያ ህዝብና ከሰራዊቱ ተቀንሶ ለክልሉ ህዝብ የሚሰጠው ውሃም ጭምር ለሽብርተኛው እንዲደርስ እየተደረገ መሆኑን የጠቀሱት ጠቅላይ ሚኒስትሩ ሰራዊቱ ውሃ እንዳያገኝ እየተከለከለም ጭምር ለክልሉ ህዝብ ሰላም ዋጋ ከፍሏል ብለዋል።
ከምግብ አንጻር አንድ family አምስት ቤተሰብ ካለው 7፣ 8፣ 10 ብሎ ያስመዘግባል። የ10 ሰው ይወስዳል፣ አምስቱን ይበላል፣ አምስቱን ለጁንታው ይሰጣል። የመከላከያ ሰራዊት አንዳንድ ቦታ በኋላ እነሱ ይናገሩታል። 4 ቀን 5 ቀን በ continuous engagement ውጊያ ሲኖር ውሃ እንዳያገኙ ይደረጋል። ጁንታ የምንለው ኃይል ግን ሃይላንድ እና የስ ይጠጣል። ማስተናገድ የለብንም በሚል ለሳምንታት ስንወያይ ቆይተን የወሰነው። በአሃዱ ውስንነት ያነሰ ከሆነ ምንም ጠላት የለም ብሎ አልፎ ሳይጨርስ ከጀርባው በርከት ያሉ ሰዎች ወረውት በክላሽም በገጀራም ይጨፈጭፉታል።
ይህን ሁኔታ በጥልቅ ከመረመርን በኋላ ክልሉን ለቆ እንዲወጣ አድርገናል ያሉት ጠቅላይ ሚኒስትሩ ሰራዊቱ ይሆናል ባልነው ቦታ እንዲቀመጥ አድርገናል። ሰራዊቱን ለማጥቃት የሚሞክር ኃይል ካለ ተገቢውን እርምጃ እንወስዳለን ሲሉ ተናግረዋል። ሰራዊቱ እንዲወጣ የተደረገው ውሳኔ ከኢትዮጵያ ጥቅም አንጻር ተተንትኖ ነው ያሉት ጠቅላይ ሚኒስትሩ ጠላት ድል እንዳደረገ አስመስሎ የሚነዛው የሐሰት ፕሮፓጋንዳ ምላሽ በመስጠት ለሐሰት መረጃ መስፋፋት እድል መፍቀድ አይገባም ብለዋል።
ወገኔ ብሎ ጀርባውን ሰጥቶ የሚሄደው ኃይልም በየቀኑ ጥቃት እየደረሰበት ስለሆነ የእፎይታ ጊዜ ብንሰጥ አምና የምንሰጋው ነገር ዛሬ አያሰጋንም። ሚሳኤሉን አውጥተነዋል፣ መሳሪያችንን አውጥተናል። እንደ ትናንትናው ብለን የምንፈራው ጉዳይ የለም። ከዚያ በተጨማሪ ደግሞ አሁን ባለው ሁኔታ ቅድሚያ የምንሰጠው ቢያንስ ይህችን ክረምት ቅድሚያ የምንሰጠው ሌላ ጉዳይ ስላለን ገንዘባችንም ሰዋችንንም ትጥቃችንንም ቆጠብ አድርገን ወደ ዋናው ጉዳይ ብናተኩር ይሻላል በሚል ነው።
ጠላት ሁሌም ቢሆን የሚያስተጋባው መረጃ መሻቱንና ምኞቱን እንጂ መሬት ላይ ያለው ሀቅ አለመሆኑን ጠቅላይ ሚኒስትሩ ጠቅሰዋል። ሰራዊቱ የክልሉን ነዋሪ ለመጠበቅ በሚያደርገው የዕለት ተዕለት እንቅስቃሴ ውስጥ ፊት ለፊት የሚገጥመው የታጠቀ ኃይል አለመኖሩን የጠቀሱት ጠቅላይ ሚኒስትሩ ነገር ግን በሚጠብቀው ማህበረሰብ ውስጥ ከጀርባ እየተወጋ እንደሆነ ደጋግመው ገልጸዋል። መንግስት ወደ ትግራይ ክልል የገባው ህግ ለማስከበር ነው ያሉት ጠቅላይ ሚኒስትሩ በዚህ ረገድም የተሳካ ስራ ማከናወኑን ገልጸዋል። በአሁኑ ወቅት መቀሌ በወታደራዊ እይታ የስበት ማዕከል አለመሆኗና ከበሻሻም ሆነ ከሌላው አካባቢ የተለየች እንዳልሆነ ገልጸው ከ7 ወራት በፊት ወደ መቀሌ ሲገባ የነበረው ሁኔታ እንደሌለ ገልጸዋል። ምናልባት በአሁኑ ወቅት ከ80 ሺህ በላይ የሚሆን የዘራፊና የሌላ ህገወጥ እንቅስቃሴ የሚያደርግ ቁጥሩ ጨምሮ ካልሆነ በስተቀር መቀሌ የስበት ማዕከልነቷ አብቅቷል ብለዋል። ጠቅላይ ሚኒስትሩ የመከላከያ ሰራዊቱን ከትግራይ ማስወጣታቸውን ተከትሎ የህወሓት መሪዎች የትግራይ መንግስት በማለት መግለጫ እስከ ማውጣት መድረሳቸው ሀገሪቱን የሚከፍል እርምጃ አድርገው ብዙዎች የገለጹ ሲሆን ክህደት የተባለውን የተቻኮለና የማይቀበሉት መሆኑን ጠቅላይ ሚኒስትሩ ለመናገር ሞክረዋል።
የኢትዮጵያ ሰራዊት ምንም እንኳን መቀሌና አካባቢውን ለቆ ቢወጣም ትግራይ ሲቪሊያኖች ጉዳይ ያሰጋኛል ሲል ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት ቅሬታውን ገለጸ። የአምነስቲ ኢንተርናሽናል የአፍሪካ ቀንድና የታላላቅ ሐይቆች ጉዳይ ምክትል ኃላፊ የሆኑት ሳራ ጄክሰን ባወጡት መግለጫ የኢትዮጵያ መከላከያ ሰራዊት የትግራይ ክልል ለቆ ሲወጣ በምትኩ የህወሓት ኃይሎች ዳግም አካባቢውን ቆጣጠሩትም፣ የሰላማዊ ዜጎችም ደህንነትን ያሰጋናል፣ ላለፉት ወራት በሁሉም አቅጣጫዎች የጦር ወንጀሎች ተፈጽመዋል ያሉትም የአምነስቲ ከፍተኛው ኃላፊ ሳራ ተጨማሪ የጦር ወንጀሎችና የጅምላ ጭፍጨፋዎች እንዳይካሄዱ፣ የብቀላ ጥቃቶችም እንዳይፈጸሙ ሁሉም ወገኖችም ጥረት እንዲያደርጉ፣ የሰብአዊ አገልግሎት ስርጭትም በተገቢው እንዲዳረስም፣ የኮሚኒኬሽን የኢንተርኔት አገልግሎት ዳግም ወደ ትግራይ እንዲከፈቱ እንጠይቃለንም ብለዋል። የኢትዮጵያ የመከላከያ ሰራዊትና አጋሮቹ በመሆን የትግራይ መከላከያ ሰራዊት ባሉትም የህወሓት ታጣቂዎች ጋር ለወራት ውጊያ ተደርጓል ያሉትም የአምነስቲ ኃላፊዋ ሳራ በአሁኑ ወቅት ቀጣዩ የብቀላ እርምጃዎች በሲቪሊያኖች ላይ እንዳይካሄድ ስጋት አለን። ከትግራይ ጋር የሚገናኙ የኮሚኒኬሽን ራዲዮ፣ ቴሌቪዥን አገልግሎቶችም ዛሬም ያለመኖራቸው ተጨማሪ ስጋት ነው ብለውታል።
ሌተናል ጀነራል አበባው ታደሰ ቁጣ ላይ ያለውን ሰራዊት ለማረጋጋት እየሞከሩ መሆናቸው ተገለጸ። እሳቸውን አስመልክተው የሚሰራጩ ሀሰተኛ መረጃዎች ቤተሰቦቻቸውን የማይወክሉ መሆናቸውም ታውቋል። የመከላከያ ሰራዊቱ ከመቀሌ እንዲወጣና ከሌሎችም የትግራይ አካባቢዎች እንዲወጣ መደረጉን ተከትሎ በራያ አካባቢ የሰፈረው መከላከያ ሰራዊት በከፍተኛ ደረጃ እንዴት ትግራይን ለቀን እንወጣለን በሚል ቁጣ ላይ የነበረ ሲሆን ይህንኑ ተከትሎ ወደ ስፍራው የተንቀሳቀሱት ሌተናል ጀነራል አበባው ታደሰ መንግስት የወሰደውን የፖለቲካ ውሳኔ መሰረት አድርገው ማብራሪያ ሲሰጡና አንዳንዶችንም ሲያረጋጉ እንደነበር ታውቋል። የመከላከያ ሰራዊቱ አመራሮችና የሰራዊቱ አባላት ከፍተኛ ቅሬታ ማቅረባቸውን ትላንት መረጃዎቻችንን ጠቅሰን የዘገብን ሲሆን ዛሬ በተለያዩ ማህበራዊ ሚዲያዎች የሌተናል ጀነራል አበባው ታደሰ ቤተሰቦች መካከል በልጃቸው ስም የሚሰራጨው እሳቸውን አስመልክቶ የሚወጣው መረጃ የተሳሳተ መሆኑን እነዚሁ የመከላከያ ምንጮች ገልጸዋል። ሌተናል ጀነራል አበባው ታደሰ በመልካም ሁኔታ ላይ አስቀድሞ ኮምቦልቻ አካባቢ የነበሩ ሲሆን ትላንት ወደ ራያ ተጉዘው በቁጣ ላይ ያለውን ሰራዊትና አመራሮችን መንግስት የወሰዳቸውን የፖለቲካዊ ውሳኔዎች በተመለከተ በቂ ማብራሪያ መስጠታቸውን ጠቁመዋል። ሌተናል ጀነራል አበባው ታደሰ በተደጋጋሚ በህወሓት ደጋፊዎችና መገናኛ ብዙሃን ሳይቀር ከዚህ ቀደም በህይወት እንደሌሉ ተደርጎ ሲወራ የነበረ ሲሆን በቅርቡም ያሉበት አይታወቅም የሚል የተለያዩ መረጃዎች ከመውጣት ጀምሮ በተለይም ሰራዊቱ ከመቀሌ መውጣቱን ተከትሎ ተመሳሳይ አስተያየት ሲሰጥ ቆይቷል። ህወሓት የመከላከያ ሰራዊቱ ላይ ጥቃት ከሰነዘረ በኋላ መንግስት ጥሪ አድርጎ ወደ ሰራዊቱ እንዲቀላቀሉ ካደረጋቸው ሶስት ጀነራሎች መካከል ሌተናል ጀነራል አበባው ታደሰ አንዱ ሲሆኑ ውጊያውን በአመራርነት ከተቀላቀሉና ምክትል ኤታ ማዦር ሹም ከሆኑ በኋላ በተለይም በአድዋ አቅራቢያ የህወሓት ታጣቂዎችን ድል ካደረጉ በኋላ ሰራዊቱ አካባቢውን ተቆጣጥሮ በጊዜው ሰጥተውት በነበረው መግለጫ ህወሓት ሞቶም ቢሆን ይዋሻል ሲሉ መናገራቸው ይታወሳል። ይህ ዜና እስከተጠናቀረበት ድረስ በእርግጠኝነት ሌተናል ጀነራል አበባው ታደሰ በጤና ሁኔታና ሰራዊቱን በማረጋጋት ስራ ላይ ተጠምደው ይገኛሉ ሲሉ እነዚህ የመከላከያ ሰራዊት ምንጮች ገልጸዋል። ህወሓት መከላከያ ሰራዊቱ ላይ ትንኮሳ ከወሰደ በኋላ በበርካታ ግንባሮች ለደረሰበት ሽንፈት በከፍተኛ ደረጃ ግንባር ቀደም ተጠያቂ ከሚያደርጋቸው የጦር አመራሮች መካከል ሌተናል ጀነራል አበባው ታደሰ ይገኙበታል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የመከላከያ ሰራዊቱ የህወሓት አሸባሪ ቡድን ጉዳይ ስለማይታወቅ በራያና ወልቃይት በኩል በተጠንቀቅ መቆሙን ሌተናል ጀነራል ባጫ ደበሌ ተናገሩ። የመከላከያ ሰራዊቱ መቀሌን ለቆ መውጣቱና የመንግስትን የተናጠል የተኩስ አቁም ስምምነት በተመለከተ የውጭ ጉዳይ ሚኒስትርና የመከላከያ ሰራዊት በጋራ በሰጡት መግለጫ ላይ ህወሓት ወደ ሰሜንም ሆነ ወደ ደቡብ እንደሚጓዝ መግለጹን ተከትሎ አሸባሪ አይታወቅምና ህወሓት ወደ ወልቃይትና ራያ እንዳይመጣ መከላከያ ሰራዊቱ በተጠንቀቅ ቆሟል ሲሉ ሌተናል ጀነራል ባጫ ደበሌ ተናገሩ። የሰራዊቱ ከትግራይ ክልል መውጣት ጠቃሚ እንደሆነ የገለጹት ሌተናል ጀነራል ባጫ ደበሌ ሰራዊቱ አሁን ወጣ እንጂ ምለው መውጣት ከታሰበ ቆይቷል፣ ህወሓት አሁን ላይ ስጋት እንዳልሆነ ተናግረዋል። ህወሓት ትንኮሳ ካደረገ ምላሹ የእጥፍ እጥፍ ይሆናል ያሉት ሌተናል ጀነራል ባጫ ደበሌ ቡድኑ መጀመሪያ ያቀደው በአማራና በአፋር በኩል አድርጎ አዲስ አበባ መግባት ነበር ብለዋል። አሁን ላይ ይህ ስጋት ሙሉ ለሙሉ ተወግዷል ያሉት ጀነራሉ አሁን ላይ ህወሓት ይጠናከራል የሚለው የሚያሳስብ ነገር እንዳልሆነ ጠቅሰው ይሁንና የኢትዮጵያ ሰራዊት ለሁሉም ነገር ዝግጁ ነው ብለዋል። መንግስት ህወሓት እንዳይጠናከር ብቻ አይደለም እንዳይኖርም እንደሚሰራ ያነሱት ሌተናል ጀነራል ባጫ ደበሌ ትንኮሳ ከመጣ የገቡበት እንገባለን፣ ወደ ውጭ የሚወጡበትም ምንም በር የለም ሲሉ ተናግረዋል። ህወሓት ከዚህ በኋላ መሳሪያ ሊያገኝ የሚችልበት ምንም መንገድ እንደሌለ ሁሉም መንገዶች መዘጋታቸውን ሌተናል ጀነራል ባጫ ደበሌ ተናግረዋል።
ትንኮሳ የሚያደርግ ከሆነ መልሰን እኮ መቀሌ መግባት እንችላለን። ዛሬ የሚከለክለው ነገር የለም። ነገር ግን የሚመጣው ጉዳት ምናልባትም የእጥፍ እጥፍ ነው የሚሆነው ከዛ ከበፊቱ ማለት ነው። ይጠናከራሉ የሚለውም የሚያሳስብ ነገር አለ። የሚያሳስብ ነገር አለ ማለት ስራ አያስፈልገውም ማለት አይደለም። እኛ ተኝተን አይደለም የምናያቸው። ስለዚህ ተገዶ ወጣ ለሚለው ይጠናከራል የሚለውም ያለን ሐሳብ ይሄ ነው። እኛ ተኝተን አይደለም።
ትላንት የህወሓት ቃል አቀባይ አቶ ጌታቸው ረዳ ለሮይተርስ እንደተናገሩት የትግራይ ዋና ከተማ መቀሌን ሙሉ ለሙሉ መቆጣጠራቸውና ሁሉም አካባቢ ከጠላት ነጻ እስከሚሆን ድረስ ወደ ደቡብ ምስራቅ እንደሚንቀሳቀሱ መናገራቸው ይታወሳል። ከውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን ጋር ሌተናል ጀነራል ባጫ ደበሌ በሰጡት በዚሁ የጋራ መግለጫ ላይ ህወሓት መከላከያውን በዘር ነበር ያደራጁት፣ አሁን በዘር ሲቀሰቅሱ የመጀመሪያቸው አይደለም በማለት የህዝብ ንብረት እየተወሰደ በማስመሰል ህዝቡን ለማሳመን አሊያም ህዝቡን እየገደሉ በማስፈራራት ውጊያ ከህዝቡ ጋር እንዲሆን ቀይረውታል በማለት ተናግረዋል። የተለያዩ ቦታዎች ላይ በተለይም ተንቤን ላይ ህዝቡ ከመከላከያ ጋር እንዲጋጭ አድርገዋል ሲሉ በትግራይ ያለው የውጊያ ሁኔታ ፊት ለፊት ከነበረ ኃይል ጋር ሳይሆን ህዝቡ በሰራዊቱ ላይ እንዲዘምት መደረጉን ጠቅሰዋል። በዓለም አቀፉ ተጽዕኖ ጭምር ከትግራይ መከላከያ ሰራዊቱ መውጣቱን የጠቀሱት ጀነራሉ ህወሓት ከዚህ በኋላ ስጋት ሆኖ ለመንግስት የሚያሰጋበት ደረጃ ላይ አይደለም ብለዋል። መንግስት ከትግራይ ጊዜያዊ አስተዳደር የቀረበለትን ጥያቄ መሰረት በማድረግ የተናጠል የተኩስ አቁም ስምምነት ማድረጉ በኢትዮጵያ ላይ ተጨማሪ አደጋ ያመጣል የሚል ትችት ሲሰነዘር ቆይቷል። ይህ በእንዲህ እንዳለ የመንግስትን የተኩስ አቁም ውሳኔ በተመለከተ የተባበሩት መንግስታት፣ አሜሪካና የአፍሪካ ህብረት በአዎንታ ማየታቸውን ባወጡት መግለጫ ገልጸዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በሁለተኛው ዙር የኮቪድ-19 ወረርሽኝ እየተጠቃች በምትገኘው ምስራቅ አፍሪካዊቷ ኡጋንዳ ውስጥ በርካታ ዜጎች የሐሰተኛ ኮሮና መከላከያ ክትባት እንዲከተቡ መደረጋቸው ተሰማ። ከጉዳዩ ጋር የተጠረጠሩ አንድ ዶክተርም በፖሊስ እየታደኑ ይገኛሉ። ዕለታዊው ዴይሊ ሞኒተር ጋዜጣ እንደዘገበው በኮቪድ-19 ወረርሽኝ ላለመጠቃት ሲሉ ሐኪም የሚላቸውን ትዕዛዝ የተቀበሉ ከተለያዩ ኩባንያዎች የተውጣጡ ከ800 በላይ ኡጋንዳኖች የኮቪድ-19 መከላከያ ነው ተብለው ሐሰተኛ ክትባት እንዲከተቡ፣ ከነዚህም ሐሰተኛ የኮቪድ-19 መከላከያ ከተከተቡ ሰዎች መካከል የተወሰኑት በቅርቡ ኡጋንዳን ባጠቃው ሁለተኛ ዙር ኮሮና ቫይረስ መሞታቸውን የአገሪቱ የጤና አጠባበቅ ቁጥጥር ኃላፊ የሆኑት ዶክተር ዋለን ናማር ለሞኒተር ጋዜጣ ተናግረዋል። ካለፈው ግንቦት 15 እስከ ሰኔ 17 2001 ኤሮፓ አቆጣጠር ባሉት አንድ ወር ውስጥ ከ800 በላይ ሰዎች የሐሰተኛ የኮቪድ-19 መከላከያ ክትባት መከተባቸውን የተናገሩት ዶክተር ዋለን የውሸት ክትባቱን የተከተባችሁ ዛሬ በሕይወት ያላችሁ ወገኖች መደናገጥ አይግባችሁም፣ ምክንያቱም ሐሰተኛው ክትባት የተሰራው ከንጹህ ውሃ በመሆኑ ኮሮናን መከላከል ባይቻልም ለጤና ግን ጉዳት የለውም ብለዋል። ለኮቪድ-19 ክትባት የዋሉ ብልቃጦችን በመስረቅ ወይም በድብቅ በማዘጋጀት በውሃ በመሙላት የኮቪድ-19 መከላከያ ነው በማለትም ከ100 እስከ 200 ሺህ የኡጋንዳም ሽልንግ በማስከፈል ህገወጥም ከኮሮና ነፃ ነው፣ ነፃ ነች የሚል የሐሰተኛ መታወቂያ ካርድ እንዲሰጣቸው ተደርጓል። ከዚህ ወንጀል ጋር ተጠርጣሪ ናቸው የተባሉ ሁለት ነርሶችም ከሐሰተኛ ካርዶችም ሐሰተኛ የጸረ ኮሮና ብልቃጦችና የስም ዝርዝሮች ጋር በፖሊስ ቁጥጥር ስር መዋላቸውን ዴይሊ ሞኒተር አክሎ ዘግቧል። አንድ ዶክተር እየተፈለጉ ናቸው የተባለ ሲሆን ከኡጋንዳ ካምፓላ ሰሞኑን የወጡ ዘገባዎችም እንደገለጹት ኢትዮጵያኖችን የሚገኙበት ከ350 በላይ ኡጋንዳኖችም በተገባደደው የሰኔ 2021 ወር ውስጥ ሕይወታቸው የጠፋ ሲሆን አጠቃላይ ቁጥሩም ወደ 680 ከፍ አድርጎታል። ኡጋንዳ በአሁኑ ወቅትም የመተንፈሻ መሳሪያዎችን ወይም ኦክሲጅን እጥረትም እንደገጠማትም ዘገባዎች እየገለጹ ይገኛሉ።
ህወሓት ከስልጣን ከለቀቀ በኋላ ለጥቂት ጊዜ ሽሬን ያስተዳደሩት ኃላፊ የትግራይ ህዝብ በህወሓት የሐሰት ፕሮፓጋንዳ የባሰ ዋጋ እንዳይከፍል ቆም ብሎ ሊያጤን ይገባል ሲሉ ተናገሩ። የትግራይ ጊዜያዊ አስተዳደር ሲዋቀር ዶክተር አረጋዊ በርሄ ከሚመሩት የትግራይ ዴሞክራሲያዊ ፓርቲ በመወከል የሽሬ ከተማን በበላይነት ሲያስተዳድሩ የነበሩት የፓርቲው የህዝብ ግንኙነት ኃላፊ አቶ ሙሉ ብርሃን ኃይሌ የትግራይ ህዝብ በህወሓት የሐሰት ፕሮፓጋንዳ የባሰ ዋጋ እንዳይከፍል ቆም ብሎ ሊያጤን ይገባል ሲሉ ጥሪ አቀረቡ። መንግስት የትግራይ ጊዜያዊ አስተዳደር ያቀረበለትን የተናጠል የተኩስ አቁም ስምምነት መቀበሉ የሚመሰገን ተግባር መሆኑን ለመንግስቱ የዜና አገልግሎት ተናግረዋል። አሸባሪው የህወሓት ቡድን በስልጣን በቆየባቸው ጊዜያት የትግራይ ህዝብ ለከፋ ችግር ዳርጎት ነበር ያሉት አቶ ሙሉ ብርሃን ኃይሌ ይህ አልበቃ ብሎት የትግራይ ህዝብ ከሌሎች ወንድም ህዝቦች ጋር ለማጋጨት ብሎም ኢትዮጵያን ለማፈራረስ በርካታ ሴራዎችን ሲፈጽም ቆይቷል ብለዋል። ቡድኑ በተለያዩ አካባቢዎች ግጭት እንዲነሳ ሲያከናውነው ከነበረው ተግባር በተጨማሪ በሀገር መከላከያ ሰራዊት ላይ ጥቃት በመፈጸም ክልሉን ወደ ከፋ ቀውስ መክተቱንም መልሰው አስታውሰዋል። የክልሉ ጊዜያዊ አስተዳደርና የፌዴራል መንግስት የትግራይን ህዝብ ለረሃብና ችግር እንዳይጋለጥ መላው ኢትዮጵያንን በማስተባበር ድጋፍ ሲያደርግ መቆየቱን የጠቀሱት ኃላፊው መሰረተ ልማቶችን ጠግኖ ወደ አገልግሎት ማስገባት፣ ትምህርት ቤቶችን መክፈት እንዲሁም የሕክምና ቁሳቁሶችን ድጋፍ ማድረግ ተጠቃሾች መሆናቸውን አንስተዋል። ይሁን እንጂ አሸባሪ ቡድኑ የተለያዩ የሐሰት ፕሮፓጋንዳዎችን በማሰራጨት የትግራይ ህዝብ ይህን በቅጡ እንዳይገነዘብ እየሰራ መሆኑን ተናግረዋል። የትግራይ ህዝብ አሸባሪ ህወሓት የሐሰት ፕሮፓጋንዳ የባሰ ዋጋ እንዳይከፍል ቆም ብሎ ሊያጤን ይገባል ሲሉ ተናግረዋል። የትግራይ ህዝብ ይህን ተገንዝቦ መከራና ችግር ያመጣበትን ቡድን የተሳሳተ አመለካከት ከመደገፍ እንዲቆጠብ ሲሉ ጥሪ አቅርበዋል። ይህ በእንዲህ እንዳለ ሽሬን በበላይነት ለጥቂት ጊዜ ያስተዳደሩት አቶ ሙሉ ብርሃን ኃይሌ በዶክተር ሙሉ ነጋ የሚመራው የትግራይ ጊዜያዊ አስተዳደር ብዙ ሳይቆዩ ከስልጣን እንዲወርዱ ማድረጉ ይታወሳል። በተያያዘ ዜና መከላከያ ሰራዊቱ ከትግራይ መቀሌን ጨምሮ መውጣቱን ተከትሎ ትግራይ ራሷን የቻለች አገር ነች፣ ትግራይ የምትፈልገውን ሀገር ለእርዳታ መጥራት ትችላለች የሚል እንቅስቃሴና ጥሪ በህወሓት ደጋፊዎች በኩል ተጠናክሮ ቀጥሏል። ከኢትዮጵያ ጋር የሚያገናኘን ነገር የለም የሚል ቅስቀሳውም ተጠናክሯል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።